አንድ ዘገባ ላይ አይቼ ምንድን ነው ይሄ automated የሆነውን እንትን አሰራር ፍላጎት ያለው የሚል ነገር አለ። በግዴታ ነው እንጂ መግባት ያለባቸው ወደዚህ system በፍላጎት መሆን አለበት።
ፍላጎት የሚባል የለም እዚህ ጋር፣ ከሴክተሩ ነው የሚወጣው። ይሄ አስገዳጅ ነው። ፍቃድም አንሰጥም፣ እድሳትም አንሰጥም። በግዴታ ነው የሚገባው። እዛ system ኡ በደንብ deploy ካላደረገ ከሴክተሩ ነው የሚወጣው።
System ኡ ግን የዕለት በዕለት የመማር ማስተማር ሂደትን ይቆጣጠራል ወይ? ማለት CV ን መመዝገብና አሰሪና ሰራተኛን ማገናኘት ወይም ትክክለኛነቱን ማረጋገጥ ሳይሆን፣ አሁን ይሄኛው እርስዎ የሚሉኝ አዲስ የቴክኖሎጂ system ምናልባት የ forged የዚህ አስመስሎ ዲግሪዎችን የማምረት ስራ ላይ ከሆነ ጠቃሚነቱ የጎላ ሊሆን ይችላል። ምክንያቱም ቀጥታ ከዩኒቨርሲቲዎቹ ጋር ከተቋማቱ ጋር ግንኙነት ስለሚፈጠር። ግን የዕለት በዕለት በመማር ማስተማር ሂደት ውስጥ ይሄ ቴክኖሎጂ ምን አይነት ፋይዳ ኖሮት ነው ማለት የመምህር ተማሪውን ጥምርታ፣ የቁሳቁሱን ጥምርታ፣ ይሄ ለዚህ ለጥራት አስፈላጊ ናቸው የተባሉ ሂደቶችን የመቆጣጠርና አንድ ላይ ማድረግ እንትን አለው አሰራሩ?
አሁን እዚህ ጋር ምንድነው የ automation ኑ አሁን የሚሰራው አንዱ የተቋሙን manual ስራ ወደ automate ማድረግ ነው። ለምሳሌ ያክል አሁን ተቋሙ ፍቃድ ይሰጣል፣ እድሳት ይሰጣል፣ የትምህርት ማስረጃ ማረጋገጫ ይሰጣል፣ የጥራት ኦዲት ያደርጋል። እነዚህን ስራዎች በሙሉ manual የነበሩት፣ ምክንያቱም አንዱ የ corruption መነሻው እነዚህ ተቋማት ጋር ሊኖሩ የሚችሉ ግንኙነቶች አሉ፣ ተቋማትና ከኛ ሰራተኞች ጋር ወይም ደግሞ ከኛ assessor ኦች ጋር። ስለዚህ ኦንላይን ነው የሚያመለክተው፣ ኦንላይን ነው የሚሰጠው ያለው ነገር በሙሉ። እዚህ ውስጥ የምትመለከተው ግን የዕለት ተዕለት የመማር ማስተማር ሂደት ይሄ quality assurance የምንላቸው ሁለት አይነት ነው ያለው። የ internal quality assurance የምንለው አለ። የውስጥ ራሳቸው ተቋማት የራሳቸውን የጥራት ኦዲት የሚያደርጉበት ነው። SED የምንለው አለ። የ self evaluation document ማዘጋጀት አለባቸው። ሁለተኛው external audit ነው። External quality assurance እኛ የምንሰራው ነው። በዚህ አይነት የምትሰራው እንጂ ይሄ system የትምህርት ጥራትን ሊያመጣልህ አይችልም። System ኡ የሚያደርገው ምንድን ነው? አንደኛ የተሳለጠ ስራ እንድሰራ ያደርግሃል። ሁለተኛ human touch ያሉትን ነገሮች በሙሉ ያስቆማል። የሰው ንክኪ ከቆመ ደግሞ corruption ኑ ይቀንሳል ማለት ነው። አሁን በተቋማት
በተለይ ግን የግሎቹ ላይ ይሄ internal audit የሚባለው ነገር እውነት ያሳምናል? External audit ካልሆነ በስተቀር internal audit እንዴት አድርገው ሞልተው ምሎት የሆነ የፈለጋቸውን ዲግሪ በፈለጋቸው መንገድ አንዳንዶቹ የተወሰኑ ምግባር ያላቸው እንዳሉ እንደተጠበቀ ሆኖ እንደሱ አይነት ነገር ሊያጋጥም ይችላል። ግን አሁን በምንለው ደረጃ መጻፍና ማንበብ የማይችል አካል ባለ ዲግሪ የሆነበት ሀገር ላይ እውነት internal audit የሚለው ነገር ጥራቱን ማረጋገጥ የሚያስችል ነው?
እሱ ቢኖርማ እዚህ ደረጃ አንደርስም። እሱ በትክክል genuine ሆኖ ቢሰሩት ኖሮማ እዚህ ደረጃ አንደርስም። የዚህ ድምር ውጤት ነገር ግን ምንድን ነው የሚባለው? ቢያንስ የሆነ ነገር መኖር መቻል አለበት ነው። የውስጥ ኦዲት አሁን የራሳቸውን ነው የሚፈትሹት። የመምህራን ጥራታቸውን አሁን አንዳንዶቹን እኛ ፍቃድ እንሰጣቸዋለን። ፍቃድ ስንሰጥ ይሄን ያክል ፕሮፌሰር አምጣ፣ ይሄን ያክል PhD ያለው ምናምን እንላለን። እሱን ካሳዩም በኋላ ከአመት በኋላ ብትሄድ ያ መምህር የለም፣ አሰናብተውታል። ከዛ ሌላ ሰው ሲያስተምር ነው የምታገኘው። ምክንያቱም ፍቃድ የምንሰጠው ለ3 አመት ነው የመጀመሪያ ጊዜ ሲሆን፣ እድሳት ሲሰጥ ለ5 አመት ይቆያል። በጣም ብዙ ብዙ ወንጀሎች ተፈጽመዋል። ፍቃድ ለምሳሌ አንደኛው እንደውም የተያዘው አንድ የሆነ ክልል ላይ ነው። አሳየ ኮምፒውተሮቹን፣ እቃዎቹን፣ ምን ወንበር ካሳየ በኋላ የእኛ ባለሙያዎች ከፈተሹ በኋላ ወጥተው ወደ ሌላ ካምፓስ ሲሄዱ በአይሱዙ እንደገና ጭኖ እዛኛው ካምፓስ ለመደርደር ነው ሲሞክር የምታገኘው። ይህ የምትመለከተው ወንበር የሚከራዩ አሉ፣ እኛን ለማሳየት ብቻ።
አሁን ይህን አካል ነው ራስን ተቆጣጥረህ ራስን ኦዲት አድርገህ አሳውቀኝ ሊባል።
External አለ፣ ሁለት ስለሆነ ነው።
External ኡ ላይ ነው።
External ኡ more publish ሁሉ ይደረጋል።
እሱ ነው ጥሩ ነው።
Internal ኡ ግን ለራሳቸው ሲሉ እንዲሰሩ እንደ ግብአት እንወስደዋለን። ነገር ግን አምናሃቸው እሰየው እጃቸውን ስመህ የምትወስደው ኦዲት አይደለም። ራሳቸው ግን ያን መፈተሽ አለባቸው በየጊዜው። አሁን አንዳንድ ተቋማት አሉ አሁን ወደ ተሻለ ደረጃ ራሳቸውን ለማምጣት ካምፓስ ከመክፈት እዛም እዚህም እየከፈቱ በየኩሽናው ከመሯሯጥ ወደ ጥራት። ምክንያቱም እኔ ዛሬ ተሿሚ ነኝ፣ ነገ ላልኖር እችላለሁ። እነሱ ግን እንደዛ አይደሉም። ጡረታ መውጣት አይችሉም። የራሳቸው ቢዝነስ ነው። ከልጅ ልጆቻቸው የሚሄድ ነው። ነገ ጠዋትም እዛው የራሳቸው ቤተሰብ የራሳቸውን ዘመድ ነው ማበላሸት የያዙት። እድር መሄድ አይችሉም። ሰርግ መሄድ አይችሉም። ነገ ጠዋት ወረቀት አይሰራም ከተባለ እከሌ የሚባል ነው ያስተማረው እየተባለ ይሄዳል። ጡረታ የሚባል የላቸውም ለነሱ። ስለዚህ ይሄንን የሞትና የሽረት አድርገው መስራት ግዴታቸው ነው። ካልሆነ ግን መጣላት የያዙት ከራሳቸው ህዝብ ጋር ነው። መጨፍጨፍ የያዙት የራሳቸውን ህዝብ ነው፣ የራሳቸውን ወገን ነው። ስለዚህ እዚህ ላይ ስትመለከተው ለእኔ ብለው የሚሰሩ ተቋማት አሉ። እኔ ሁሉንም መጨፍጨፍ መናገር ባይቻልም ጥቂት ቢሆኑም አሉ የተወሰኑ። ከአሁን በፊት ኃጢአት የለባቸውም ወይ ካልከኝ አለባቸው። ምናልባት ችግር የሌለባቸው ተቋም ተናገር ካልከኝ አዲስ የሚከፈቱት ካልሆኑ፣ ምክንያቱም እነሱ ምንም ስራ ስላልሰሩ፣ የሰሩት በአንድም ይሁን በሁለት በሌላ መልኩ ችግር አለ።
ግን አሁንም የመንግስትን ፍላጎትና ድጋፍ በተመለከተ የተሻለ መነሳሳት አለ የሚል ነገር ቀደም ሲል አንስተውልኛል እና አንድ ፕሮፌሰር የዚህ ይህንን ጥራት ለማረጋገጥ የተዘጋጀውን ፍኖተ ካርታ በተመለከተ ሂስ ያቀረቡበትን አንድ ጥናት ስመለከት ለምሳሌ በ1964 ዓመተ ምህረት የመጀመሪያ የነበረ የትምህርት ዘርፍ ግምገማ ነበረና የሀገሪቱ ሕዝብ ያኔ 25 ሚሊዮን የማይበልጥ ነበርና ስራውን 51 ኢትዮጵያውያንን ጨምሮ 81 አጥኚዎችን የያዘ 18 የምርምር ግብረ ኃይል ተዋቅሮ ነበረ የተሰራው። አሁን ግን የኢትዮጵያ ሕዝብ 100 ሚሊዮን ሕዝብ በላይ በሆነበት ሁኔታ ላይ 36 የምርምር ባለሙያዎች ከ73 ረዳቶቻቸው ጋርና በስድስት ግብረ ኃይል የተሰራ ነው። በዚያ ላይ ደግሞ እነዚህ የሰሩት ስራ አብዛኛው ማጣቀሻዎቹ ራሱ ከትምህርት ሚኒስቴር የተወሰዱና ጥቂት ደግሞ ከዩኔስኮ ብቻ የተወሰዱ ናቸውና አዲስ ፈጠራ የታከለበት ቀደም ሲል አግባብነት የሚባለውን ነገር አግባብነት የሚባለውን ትርጉም ሊያሰጠው የሚችል አዲስ አይነት ስራ አቅርበዋል ብሎ ለመውሰድ ራሱ ያስቸግራል የሚል ነገር ተናግረዋልና የሚያሳምን መሰለኝ እና ለዚህ ነው የመንግስት ተነሳሽነትና ፍላጎት ላይም ጥያቄ ያለኝ ስለ ያነሳሁት።
ቅድም ያልካትን እኔም ሰምቻታለሁ። በዚህ መልኩ ሲተነትኑት ማለት ነው። ከዚህ ዓመት በፊት ይህን ያክል ሰው ነበረ የተሰማራው፣ አሁን ደግሞ ቁጥራችን እንደዚህ ነው። ይሄ roadmap የ education roadmap ተብሎ የተቀመጠው ደግሞ በአግባቡ አልተሰራም፣ refer ሲደረግ የነበረውም ውይይቱም እንዲህ እንዲህ አይነት comment ኦች አሉ።
አሉ።
በዚህ እንትን ውስጥ አልፌያለሁ እኔም ውይይቱም ላይ አለሁ። ውይይቱም ሲመራ እኔም መርቻለሁኝ።
እሺ።
በዚህ በፍኖተ ካርታው ላይ ብዙ አስተያየቶች ተሰጥተዋል። አሁን አንተ ካልካቸው በላይ በጣም ብዙ አስተያየቶች፣ አንዳንዶቹ እንደውም ጣሉት እስከ ማለት፣ አያስፈልግም እስከ ማለት ድረስ ይሄዱበታል።
በጣም ብዙ።
ነገር ግን ሰርተው build እያረክ ነው መሄድ ያለብህ። በቁጥር አላምንም እኔ ለምሳሌ ያክል።
ገባኝ። እሺ፣ ሰርት build እያረኩ ሊሄድ ከሆነ ደግሞ ከወላጆች ጀምሮ ሁሉንም ባለድርሻ አካላት አስቀድሞ frame ኡ ላይ ለምንድን ነው ማይወያዩት? ሰነዱን ካወጣችሁ በኋላ ከመወያየት።
እሱ የቆየ ከሰነዱ መውጣት በፊት ብዙ ውይይት ተደርጓል። መቼ ነው ወደ ሚዲያ የወጣው? መቼ ነው ወደ ሚዲያ ጆሮ የደረሰው?
በአግባቡ ተሳትፈዋል ባለድርሻዎች?
ተሳትፏል የሚል በሚሊዮን ነው የተሳተፉት።
እሺ።
ነገር ግን ከዚህ የተሻለ ሊሰራ ይችላል ወይ የሚለው ላይ argument ከመጣን ትክክል ነው። ከዚህ የተሻለም ሊሰራ ይችላል። እኔ አንድ 70-30 የሚባል አንድ ጊዜ 70% natural science and social science ተብሎ የመጣ ፖሊሲ ብዙ ነገር አስከፍሎናል።
Social science
አሁን የስራ አጥ ኢንጂነሮችን አምርተናል። ሐኪም ስራ የሌለው ሐኪም አፍርተናል። አሁን ምክንያቱም ሆስፒታሎች አልተገነቡም፣ ጤና ጣቢያዎች አልተገነቡም፣ ፋብሪካዎች በትክክል አልመጡም። በየቦታው ላይ
ስራ የሌለው ብቻ ነው ማይችል ነው። ምክንያቱም ያ ነገር እኮ ምን አይነት ችግርን ፈጥሯል?
ማይችልም ነው፣ ሁለቱም ነው።
70% ኡ natural science ሲባል natural science እንግዲህ በአብዛኛው ያው engineering ኡ ሕክምናው ከምን ጀምሮ ነው እንግዲህ በርካታ በውጭ ምንዛሬ ወደ ሀገር ውስጥ መግባት ያለባቸው ማሽኖችን ላቦራቶሪዎችን የሚጠይቅ ነውና በየትኛው አቅም በገባ ላቦራቶሪ ነው የተማሩት የሚል ጥያቄ ከተነሳ ወረቀት ላይ ተምረው የተመረቁ ናቸውና ምንም ስራውን ቢገኝ እንዴት ያንቀሳቅሱታል ነው።
እዚህ ጋር አሁን ምንም የሚያከራክር ነጥብ ላይ አይደለንም ያለ ነው። ምክንያቱም ውጭ ሀገር እየሄድን እያፈርን ያለ ነው። ምሩቃኖቻችን ላይ እያመኑን አይደለም፣ ፈትነውን እንኳ እያመኑን አይደለም። በተቃራኒው ደግሞ outshine የሚያደርጉ ልጆች አሉ። ቁጥራቸው ትንሽ ስለሆነ፣ ቁጥራቸው ትንሽ መሆኑ international contract ፈርመው የሚሄዱ ማአት ብዙ አሉ።
ትንሽ ነው ግን ነው ብዙ ያሉ ነው።
ግን ያመረትነውና አሁን productive ነው ብለህ የምታስቀምጠው አይገናኝም። አሁን productive ናቸው ብለህ ይፈሯቸዋል። የኛ ምሩቆች እኮ አሁን ማሽን ላይ ለማስቀመጥ ወይ እጁን ቆርጥና ሌላ ችግር ውስጥ እገባለሁ በሚል። ሕክምናም ላይ ተመልከታቸው፣ engineering ላይ
ግን እኛ outshine የሚያደርጉ ጥቂትም ቢሆኑ በጣም outstand ያደረጉ ተማሪዎቻችን ባለቤታቸው እኔ ነኝ ለማለትም መንግስትን አያስደፍርም። ራሳቸው የራሳቸው ባለቤት ናቸው። በራሳቸው ጥረት እና በተፈጥሮ።
ሶስት ተማሪዎች አሉን። Bright learner የምንላቸው ፈጣን የሆኑ ልጆች አሉን፣ መካከለኛ ላይ አሉ፣ ከዛ ደግሞ slow learners አሉ። ሁሉም ግን መማር ይችላሉ።
ሁሉም ግን መቀየር ይችላሉ በትምህርት። ልዩነቱ ምንድን ነው? Bright learner ኡ ስታስተምር ምን አይነት methodology ነው የምትጠቀመው? ምክንያቱም አንዴ ነግረኸው ሁለተኛ ስትደግምለት ሊያዛጋ ይችላል፣ አይፈልግም። Slow learner ደግሞ የሆነው ደግሞ ደግመህ ደጋግመህ በተለያየ ልትደግፈው ትችላለህ። በራሳቸው የወጡ ብዙ አሉ። የትምህርት ስርዓታችንም በተወሰነ መልኩ መስተካከል ያለባቸው ጉዳዮች አሉ። ፍኖተ ካርታው ያስቀመጠው እሱን ነው። ስለዚህ ለእኛ የትምህርት ጥራት ምንም ከዚህ በኋላ መደራደር የሌለብን፣ በአንድ ተቋም ላይ መንጠልጠል የሌለበት፣ የተለያዩ የመንግስት አካላት ሚዲያውንም ጨምሮ መደገፍና መጣር መቻል አለበት። መልሶ ራሱ እየከፈለ ነው። እዚህ እናንተ ቤት ስንት ሰው አለ በጣም ጎበዝ የምትለው? የሚወጣው ከዚህ ሴክተር ነው። ፍርድ ቤት ሂድ፣ ዳኛው ሂድ፣ ክፍለ ከተማ ሂድ፣ ከየት ነው የሚወጣው? ከዚሁ ነው የሚወጣው። መልሶ የሚያስለቅስህ እሱ ነው። የማይችል ሰው፣ አቅም የሌለው ሰው አቅሙን የሚያሳይህ በመጮህ ወይ በጉልበት ነው። Wise የሆኑት ደግሞ ቀስ ብሎ ያግዘዋል እስከ መጨረሻ ድረስ ሂዶ። ስለዚህ የዚህ ስርዓት ያወጣናቸው ይህን ስርዓት ደግሞ higher education ላይ ብትታገል ብቻህን አይሆንም። ከአንደኛ ደረጃ ጀምሮ መስራት መቻል አለብህ።
መሰራት አለበት።
KG ላይ መስራት አለብህ። አጠቃላይ ትምህርቱ ላይ መስራት አለብህ። ከዛ በኋላ ነው ይሄ እዚህ የሚቀበለው።
መናበብም መቻል አለብህ።
መናበብ መቻል።
አሁን አንድ ደግሞ በጣም ግራ ያጋባኝ፣ አሁንም የመንግስት ቁርጠኝነት ላይ ጥያቄ የሚያስነሳው ነገር፣ አሁን 21% የሚሆኑት እኮ የዩኒቨርሲቲ የከፍተኛ ትምህርት ተቋማት መምህራን የመጀመሪያ ዲግሪ ያላቸው ናቸው። በሁለተኛ እና በሶስተኛ ዲግሪ መምህራን ሊሰጥ የሚገባ ትምህርት በመጀመሪያ ዲግሪ ይሰጣልና ይሄን ማሟላት አለብን በሚል በዚህ በኩል ሌላ ነገር ተይዟል። በዚህ በኩል ደግሞ የዩኒቨርሲቲ መምህራን 21% የመጀመሪያ ዲግሪ ሆነው 11ኛ እና 12ኛ ክፍል ደግሞ የሚያስተምሩ መምህራን ቢያንስ የሁለተኛ ዲግሪ ሊኖራቸው ግድ ይላል የሚልም ደግሞ በዚህ በኩል ይነሳል። የሁለቱም ባለቤት መንግስት ነው። እንዴት ነው የማይታረቅ ነገር? ዝም ብሎ ለማለት ያህል የሚደረጉ ነገሮች የበዙ ይመስላል።
አሁን እዚህ ጋር ምንድን ነው መንግስት ማን ነው ነው?
አዎ።
መንግስት ሁላችንም ነን። እንዴት አድርገን ተጋግዘን ወደ track የ Ministry of Science and Higher Education እኮ አንድ ያወጣው ጥናት ነበረ። ሸራተን ላይ ቀርቦ ምናልባት አይተው ከሆነ አላውቅም። የተመረቁበትን ትምህርት እንደገና ተፈትነው ለማስተማር ማለፍ የቻሉት ዜሮ ነጥብ ምናምን something፣ የራሳቸውን field of specialization ድጋሜ ተፈተኑ። የሚያስተምሩትን ትምህርት ፊዚክስ ከሆነ የተመረቀው ፊዚክስን የተፈተነው ማለፍ አልቻሉም። የዚህ ሊያልፉ የቻሉት እርግጠኛ አይደለም። ስታቲስቲክሱ 0.5 or something። ይሄ በ Ministry of Science and Higher Education የቀረበ ነው ሸራተን ላይ ባለፈው። ስለዚህ እነዚህ ናቸው ወጥተው ሊያስተምርህ የሚሞክረው። በዛ ላይ ደግሞ ወረቀቱ ታች ወረደ። ራሱም ደግሞ ወረቀት ጽፎ የማያውቅ ጻፍ ብሎ የሚያስገድድህ፣ በየዩኒቨርሲቲው በር ላይ paper የሚሸጥ፣ consultant ነን ብለው የመመረቂያ ጽሁፍ እንጽፋለን የሚሉ ይሰጠዋል። የመመረቂያ ጽሁፍ በአዲስ አበባ ዩኒቨርሲቲ በር ላይ ተለጥፎ ታያለህ።
ተለጥፎ።
ስለዚህ ይሄ ምንድን ነው ብለህ ስትመለከት የት ነው የምንሄደው?
መንግስት ማን ነው የሚለው ልክ ነው።
ይሄም ነገር
የመመረቂያ ጽሁፍ እንጽፋለን የሚል ሱቅ ዩኒቨርሲቲ አጥር ላይ ተለጥፎ አሁን ደንብ ማስከበሩ ከማይገባው ጋዛ ከሚታገል ምን ማለት ነው የሚል ጥያቄ ማንሳት መቻል አለበት።
አዎ አለ። እዛ ብርቱካንና እንትን እነሱን ከሚደፉ እዛ ላይ ያችን ስልካቸው አለ፣ አድራሻቸው አለ፣ ይታወቃል።
ምን ማለት
ስለዚህ ይሄንን መስራት መቻል አለበት ትምህርት ሚኒስቴር ወይም ደግሞ Ministry of Science and Higher Education አይደል። ቅድም ያስቀመጥከው የከተማ ከንቲባ ከሆንክ that's your city፣ city ን protect ማድረግ አለብህ። ሊቀመንበር ከሆንክ አዎ፣
የከተማው የካቢኔ አባላት መኪና እየነዱ በሱ ጋር ሲያልፉ ዩኒቨርሲቲ ላይ paper እየሰራ የሚያስመርቀው ማን ነው ብሎ ያው ዳሩ እንግዲህ ደግሞ ቀደም ሲል ነው እንግዲህ ሁሉም ባይሆን እነሱም በዚህ መንገድ ያለፉ አካላት ይህን ሊያስተውሉ የሚችሉበት እድል ደግሞ አይኖርም።
አንተ ክፍለ ከተማ ላይ ቤት ተከራይቶ ዲግሪ ሲሸጥ፣ ቤት ተከራይቶ ባልተፈቀደለት ሲያስተምር እዛ እንትን ሌላ ቦታ ከምትሮጥ ፈቃድ የት አለ? እስከ መቼ ነው የተሰጠህ? እድሳት አለ ወይ? በምን ፕሮግራም ነው ብለህ መጠየቅ የለብህም ወይ?
እኮ ይህንን ማስተዋልና ማገናዘብ የሚችሉ መሪዎች ናቸው ወይ ያሉንስ ነው ጥያቄው እኮ።
ማን
እነሱስ በዚህ ደረጃ ካለፉ
they have to ይሄንን ማድረግ መቻል አለባቸው ነው። የማይፈልጉ አካላት እንዳሉ አውቃለሁ። እነዛን አካላት መታገል ይጠይቃል። አሁን አንዱ አራተኛው መንግስት የሚባለው ሚዲያ ነው። በዚህ መደርመስ ይቻላል። ምክንያቱም አንዳንድ ቦታ ላይ እኮ ትንሽ ርቀት ይዘው እንሄዱና መካሪ የሚሆኑ አሉ። አንዳንዶቹ ምክር ይመክረዋል። ቢቀርባችሁ ብትተውት አትወጡትም፣ it doesn't work። ይሄ መሆን የለበትም። ምክር ምንድን ነው ማስፈራራት በምክር የሚመጡ ሰዎች አሉ። ይሄ መሆን የለበትም። ስለዚህ አንድ የቀበሌ ሊቀመንበር ነኝ ካለ እዛ ቀበሌ ውስጥ ምን እንደሚሰራ ማወቅ አለበት።
ፍቃድ አለህ የለህም፣ ምንድነው የምትሰራው፣ ምንድነው የምታስተምረው? እኛ ፍቃድ ስንሰጥ በፕሮግራም የተወሰነ ነው።
እሱማ ከፍተኛ ትምህርት ላይ ብቻ ሳይሆን እኮ ታችኛው ላይ አብረው የአንድ ወረዳ ትምህርት ቢሮ አካል ነው እንግዲህ ተባባሪ ሆኖ regulatory agency ዎች ወደ ታች ሊወርዱ ገና ሳይመጡ እየመጡልህ ነው የሚል ነገር ቀደም ሲል እርስዎ የነገሩኝ ከሌላ ቦታ ወንበሩንም ቁሳቁሱንም መጽሐፉንም በማምጣት የሚሰራና ብዙ ትግል የሚጠይቅ ነው። ሌሎቹንም አያይዘን እንድንመልሳቸው፣ አንዱ ለትምህርት ጥራት ችግር በመሰረታዊነት የሚገለጸው በተለይ የመንግስት ከፍተኛ ተቋማት ጋር የሚታየው ነገር እኚህ ሰቃይ ናቸው የሚባሉ ተማሪዎች pedagogy ውን ሳይማሩ ስለሰቀሉ ብቻ የሚቀሩበት፣ እሱ አንድ ለትምህርት ጥራት በጣም አስቸጋሪ መሆኑ በጣም ሲወሳ ከረመና እሱን ለማስተካከል ትግል ያስፈልጋል ባሉት ልክ ትግል እየተደረገ ሳለ ጭራሽ ተባለና ነጥባችሁ እስከ 2.5 በላይ የሆናችሁ በሚል ጭራሽ ከየወረዳው ደግሞ እየተመለመሉ በፖለቲካ አመለካከታቸው በየክልሉ የሚገኙ የዩኒቨርሲቲ ተቋማት ውስጥ እንዲያስተምሩ እድል ተሰጠና ምንድን ነው እየተደረገ ያለው? ወዴት እየሄድን ነው ነው?
አንዱ አሁን ትግሉ ብዙ አቅጣጫ ነው መያዝ ያለበት። አሁን ይሄ ሴክተር የሁሉም ሴክተር እናት ነው።
ምንም ጥያቄ የለውም።
ሁሉም በየቦታው ላይ ሄዶ ተሰማርቶ የሚሰራው ከዚህ ነው የሚወጣው፣ በግራም ይሁን በቀኝ።
ከዚህ ነው።
እዚህ ካጣመም ነው ይጣመማል። ስትነካው እዛም እዚህ የሚንጫጫ ሊኖር ይችላል። በተለያየ ወይ ሚስቱ ወይ ራሱ ወይ ልጁ በዛ system ይታወቃል። እዚህ ሚዲያ ላይ እኮ ስናወራ ሚዲያ ላይ ወጥቶ እውቅና አለኝ እያለ ሲያወራ፣ ጥራት የምጠብቅ ነኝ ብሎ ሲያወራ አንድ ተቋም፣ አንተ ቤት ውስጥ ቁጭ ብለህ ታዳምጠዋለህ በቴሌቪዥን። ያንተ ልጅ ወይም ደግሞ ቤተሰብ መቁረጫ ነጥብ ሳያሟላ ገብቶ እንደተመረቀ ታውቀዋለህ።
ራሴው እያወቅኩት።
ራስ እያወቀው ማመልከቻ እንኳ በስነ ስርዓት የማይጽፍ፣ በራሱ ቋንቋ በ native በሆነበት ቋንቋ በትክክል ራሱን መግለጽ የማይችል እየወጣ ነው። እዛ ውስጥ አሁን ለምሳሌ ያክል አንዳንዱ ወደ እንትን መሄድ ወደ ክልል በቃ እዚህ ነው የምመደበው፣ ሲመደብም እዚሁ ክልሌ ላይ መድቡኝ ይላል። ሲመረቅም እዚህ ስለተወለድኩኝ እዚህ አስተምራለሁ ይላል። ወይ ራሱ እንደገና መማር ሲጠበቅበት መልሶ ራሱን ክልሉን እየበላ ነው። አንዳንዱ የራሱን ክልል እየገደለ ነው ያለው እና በኮታ የተመደቡ የገቡ መቼም በየቦታው ሁሉም ያውቀዋል፣ በየቤቱ ተማሪዎቻችንም ያውቁታል ምን እንደሚሰራ። ስለዚህ ይሄ ጠንከር ያለ ጨከን ያለ ስራ ይጠይቃል። እየተሻሸ የምትሄድበት አይደለም። እየተሻሸ እየተሻሸ አሁን ትውልድ እየገደል ነው። አንድ ማወቅ ያለብህ አሁን በአሁን ሰዓት ላይ
በነገራችን ላይ እነዚሁ አካላት ናቸው መቼም የዚህ የግጭቱ የምናምኑ ባለቤት ሊሆኑ የሚችሉት።
ምንም ጥያቄ የለውም። አንድ example እዚህም ባለፈው አንስቼዋለሁ። አንድ ተማሪ እኔ ጋር መጣ። የ authentication ይሰጣል። Authentication ወይም ደግሞ የማረጋገጫ ወደ ውጭ ሀገር ስትሄድ አንዳንድ አሁን ተቋማት እንደውም ጥሩ መጥተዋል። አሁን የትምህርት ማስረጃቸው እንዲረጋገጥላቸው እኛ ጋር ይመጣሉ። ሲመጡ የት ተቋም ነው የተመረከው፣ በምን ፕሮግራም፣ መግቢያ መስፈርትህ ምንድን ነው፣ እውቅና ነበር፣ ይሄ ሁሉ ታይቶ ነው የሚረጋገጠው። ይሄ ልጅ accounting and finance ነው የተመረቀው። DV ደርሶት ነው። ይሄ ለሁለተኛ ጊዜ ነው የማነሳው። DV ደርሶት የመጀመሪያ ዲግሪ አለ ብሎ ነው የሞላው። Then ስራ አለው፣ ወደ አንድ የሆነ ክልል ውስጥ ነው ያለው። ስለዚህ አሜሪካ ለእሱ dream ኡ ነው፣ ለመሄድ አሰበ። የእናቱን ቤት ሸጠ ለትራንስፖርት፣ ከስራው resign አረገ። መጣ እዚህ process እያረገ ልክ ኤምባሲ ሲሄድ authenticate አድርገህ አምጣ ተባለ። አረጋግጣ እኛ ጋር ሲመጣ የገባበት መስፈርት ሲታይ አያሟላም፣ COC የለውም። ከ automotive ወደ accounting and finance ነው ሄደው፣ አይፈቀድም። ያ ተቋም በዛ ዓመተ ምህረት ፈቃድ የለውም በዛ ፕሮግራም። ስለዚህ ይሄ ወረቀትህ አይሰራም ብለው reject አደረጉት expert ኦቹ። ምክትሌ ጋር መጣ፣ እሱም አይሆንም ብለው መለሱት። Then ቢሮ ነው የመጣው። ያለቅሳል፣ ራሴን አጠፋለሁ ነው የሚለው። ይሄ ልጅ ያንን ዲግሪ ማቅረብ ባለመቻሉ ያም ኤምባሲ trustworthy አይደለም ብሎ ሊያምነው አይችልም፣ ሊቀበለውም አይችልም። ይሄ ልጅ በአንድ ቀን ብዙ ነገሮችን ነጠቅነው። ዲግሪው አይሰራም አልነው፣ ስራውን አሳጣነው፣ resign አድርጓል። የእናቱን ቤት ሽጧል ትራንስፖርት ብሎ። Dream ያደረገውም ወደ አሜሪካ ሄዳለሁ ያለውም አልተሳካም። አረጋግቼ ነው ያስወጣሁት። ይሄ ልጅ ድንጋይ ቀርቶ ቦምብ ቢወረውር ትፈርድበታለህ? እንዲህ አይነት ዜጎችን ነው እያመረትን ያለ።